ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹ ነግራችኋለሁ። ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጭ የቆዩ የፖለቲካ ቡድኖች ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት ረቂቅ አዋጅ ማሻሻያ ላይ የሚኒስትሮች ምክር ቤት ውሳኔ አሳለፈ። ከዚህ ቀደም ከህጋዊ እንቅስቃሴ ውጭ የነበሩ የፖለቲካ ፓርቲዎችን መልሶ የመመዝገብ አሰራር አልነበረም። ይህ አዲሱ የረቂቅ አዋጅ ማሻሻያ ጸድቆ ወደ ስራ ከገባ እንደ ህወሀት አይነት የፖለቲካ ፓርቲዎች ዳግም ወደ ፖለቲካ ስርዓት ውስጥ እንዲመለሱ የሚረዳ ነው። ፓርቲው ከዚህ ቀደም ወደ ህጋዊነት ለመመለስ ጥያቄ ሲያቀርብ መቆየቱ ይታወሳል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 32ኛ መደበኛ ስብሰባ በተጨማሪ አራት ጉዳዮች ላይ ውሳኔ አሳልፏል። በትግራይ ክልል የ12ኛ ክፍል ብሔራዊ ፈተና የሚወስዱ ተማሪዎች ኮድ 1 እና ኮድ 2 ተብለው እንደተለዩ የክልሉ ትምህርት ጥራት ኤጀንሲ አስታወቀ። ይህም ኮድ 1 በጦርነቱ ምክንያት ሳይፈተኑ የቀሩና ኮድ 2 በአሁኑ የትምህርት ዘመን ተምረው የሚፈተኑ መሆናቸውን የኤጀንሲው ዳይሬክተር ዶክተር ታደሰ ካሳይ ተናግረዋል። በክልሉ ከ53 ሺህ በላይ የ12ኛ ክፍል ተማሪዎች ለብሔራዊ ፈተና ዝግጅት የሚሆናቸውን የቱቶሪያል ትምህርትም እየወሰዱ መሆናቸውን ኤጀንሲው መግለጹን ኢትዮጵያ ፕሬስ ድርጅት ዘግቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የአውሮፓ ህብረት ሹማን ሽልማት ተበርክቶላቸዋል። ሽልማቱ ሰብአዊ መብቶችን፣ መቻቻልንና እኩልነትን በማስፋፋት ረገድ የላቀ አስተዋጽኦ ላበረከቱ ሰዎች እውቅና የሚሰጥ ነው ተብሏል። የአውሮፓ ህብረት ልዑክ አምባሳደር ሮላንድ ካቢያ ሽልማቱን ለዋና ኮሚሽነር ዶክተር ዳንኤል በቀለ ባበረከቱበት ወቅት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተግዳሮቶችና በአስቸኳይ ሁኔታዎች ውስጥ ጭምር ድምፅ ሆኖ ቀጥሏል ብለዋል። ኮሚሽኑ በሚሰጣቸው አገልግሎት ላይ አምባሳደሩ አድናቆታቸውንም ገልጸዋል። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በተከሰሱባቸው ሁሉም ክሶች ጥፋተኛ ናቸው ተባሉ። ትራምፕ ከንግድ ውዝግቦች ማጭበርበር ጋር በተገናኘ በተከሰሱባቸው 34 ክሶች በሙሉ ጥፋተኛ ተብለዋል። በአሜሪካ ታሪክ ውስጥም ጥፋተኛ የተባሉ ብቸኛው ፕሬዚዳንት ሆነዋል። በመጪው ሐምሌ ወር የቅጣት ውሳኔ ይተላለፍባቸዋልም ተብሏል። የጥፋተኝነት ክስ የተላለፈባቸው የቀድሞው ፕሬዚዳንት በፈረንጆቹ 2024 መጨረሻ ለሚያደርጉት ምርጫ እንቅፋት ሊሆንባቸው ይችላል መባሉን ኒውዮርክ ታይምስ ዘግቧል። ኢራን በሄሊኮፕተር አደጋ የሞቱባትን ፕሬዝዳንት ኢብራሂም ራይሲን ለመተካት የእጩዎች ምዝገባ ጀምራለች። በፈረንጆቹ ሰኔ 28 ለማከናወን እቅድ በተያዘለት የኢራን ፕሬዝዳንታዊ ምርጫ ለ5 ቀናት የሚቆይ ምዝገባ እንደምታከናውን የኢራን የሀገር ውስጥ ሚኒስቴር አስታውቋል። ለእጩነት የሚመለከቱት ግለሰቦች 12 አባላትን በያዘው የሀገሪቱ የበላይ ጠባቂ ምክር ቤት ይሁንታ ማግኘት እንዳለባቸው ተገልጿል። ኢራን ፕሬዝዳንታዊ ምርጫዋን የምታከናውንበት መደበኛ ጊዜ ከአንድ ዓመት በኋላ ቢሆንም በአደጋ ፕሬዝዳንቷን ካጣች በኋላ በዚህ ዓመት ለማከናወን ተገዳለች። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም።